ኒውማ ለጌታ ታስፈልጉታላችሁ። ማንም ስለምን እንደዚህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄዱም ውርንጫውንም በመንገድ መተላለፊያ በደጁ ውጭ ታስሮ አገኙት፣ ፈቱትም። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው፣ ተዋቸውም። ማርቆስ 11 ከ4 እስከ 6። ውርንጫው የሚፈታበት ጊዜ ሲደርስ ጌታ ሁለቱን ደቀ መዛሙርት ወደ እርሱ ላከ። እነዚህ ደቀ መዛሙርት ይህንን ሥራ ሲሰሩ የሚያጋጥማቸው ጥያቄ ወይም ተግዳሮት እንዳለ ኢየሱስ አስቀድሞ ነግሯቸዋል። በእኛ ላይ የባለቤትነት መብት ያገኙ ነገሮች ጌታ ለነጻነታችን መስራት ሲጀምር ተመሳሳይ ጥያቄ ያነሳሉ። እነዚህ ጥያቄዎች ሁሉ ሲነሱ ግን አንድ መልስ ስጡ አለ ኢየሱስ። ለጌታ ያስፈልገዋል። በሕይወታችን ለጌታ ስናስፈልገው ብቻ የሚመጣ መፈታት አለ። ይህ ደግሞ በሌላ መልኩ የሚያስገነዝበን ነገር አለ። እስራቱን ጌታ በእኛ ላይ የሚፈቅደው ለእርሱ አስፈላጊ ወደ መሆን እስክንመጣ ድረስ ብቻ ነው። አንዳንድ እስራቶች ለጌታ አስፈላጊ የምንሆንበትን ሂደት በውስጣቸው ይዘዋል። ውርንጫው በሚፈታበት ጊዜ አንዳንዶቹ ምን ልታደርጉት ነው ብለው ጠየቁ። ያስጨነቃቸው መፈታቱ ሳይሆን የሚፈታበት ምክንያት ነው። ከመፈታታችን ይልቅ የምንፈታበት ምክንያት መብለጡን ማስተዋል አስፈላጊ ነው። አብዛኛውን ጊዜ የምናተኩረው መፈታት ላይ እንጂ የምንፈታበት ምክንያት ላይ አይደለም። ነፃነታችንን ዘላቂ የሚያደርገው ግን መፈታታችን ሳይሆን የተፈታንበት ምክንያት ነው። ዳግመኛ በባርነት ቀንበር አትያዙ ገላትያ 5:1 እንደሚል ተመልሶ ወደ እስራትና ባርነት መምጣትም አለና ዋናው ነገር ነፃነቱ መገኘቱ ሳይሆን ለምን እንደተገኘ አውቆ ያንን ነፃነት ማስጠበቁ ነው። ነፃነቱ የሚጠበቀው ወይም ዘላቂ የሚሆነው ደግሞ ነፃነቱ በመጣበት ምክንያት ነው። እነዚህ ሰዎች ውርንጫውን የምትፈቱት ምን ልታደርጉት ነው ብለው ሲጠይቁ ግድ ያላቸው መፈታቱ ብቻ ሳይሆን የሚፈታበት ምክንያት ነው። አንዳንድ ጊዜ አንዳንድ መፈታቶች ያልመጡት ጌታ መፈታቱን ስላልፈቀደ ሳይሆን የመፈታቱን ምክንያት ባለማወቃችን ነው። ይህ ውርንጫ እንዲፈታ ጌታ ፈቅዷል። ነገር ግን ይህን ፈቃድ የማስፈጸም ስራ ውስጥ ደግሞ የሚያጋጥም ተግዳሮት አለ። ይህ ተግዳሮት ሊታለፍ የሚችለው የመፈታቱን ምክንያት በማወቅ ብቻ ነው። እነዚህ ሰዎች ኢየሱስ እንዳዘዘ አሏቸው፣ ተዋቸውም ነው የሚለው። የመፈታታችንን ምክንያት ስናውቅ ብቻ የሚተውን ነገሮች አሉ። ያ መፈታት እስኪመጣ ግን በምናልፍበት ሁሉ በትዕግስት ማለፍ ወሳኝ ነው። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት የተባለው ለጊዜው ደስ የማያሰኘው መከራና እስራት ከሚያመጣው ሐዘን ይልቅ በውጤቱ የሚገኘው ደስታ ስለሚበልጥ ነው። ያዕቆብ 1 ከ2 እስከ 4። ስለዚህ ትዕግስት ስራውን ይፈጽም። ለጊዜው አሳዛኝ የሚመስሉ እስራቶች ቢኖሩም የተጀመረ ስራ ግን አለ። ያ ስራ በትዕግስት ወደ ፍጻሜ ይመጣል። ስራው ወደ ፍጻሜ ካልመጣ ተጀምረን ያልተጨረስን ስራዎች እንሆናለን። የተጀመሩ ስራዎች ውበት የሚኖራቸው ፍጻሜ ላይ ነው። ጌታ በእኛ ላይ ስራውን ካልጨረሰ መከራ ያበላሸናል እንጂ አይሰራንም። ተጀምሮ ያላለቀ ስራ ተበላሸ እንጂ ተሰራ አይባልም። ስራውን በሚያስጨርሱ ሰዎች ላይ መከራ የስራ ሂደት እንጂ የማበላሸት ምክንያት የመሆን ስልጣን የለውም። አንዳንድ ጊዜ ያገኘን የሚመስሉን እፎይታዎች የስራው መቋረጥ ከሆኑ ከጊዜያዊ እፎይታዎች ይልቅ የስራው መጠናቀቅ ይበልጥ አጓጊ ይሆንብናል። መከራ ይስራችሁ እንጂ አያበላሻችሁ። ይህ ውርንጫ ከጌታ የሚመጣውን መፈታት መጠበቅ ነበረበት። ትዕግስት ስራውን ከፈጸመ በኋላ ግን ተራ ውርንጫ ሳይሆን ለጌታ የሚያስፈልግ ሆነ። እኛም የምናስፈልግበት መልካም ስራ አለ።
እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን 2:10። እንመላለስበት ዘንድ ለሚለው የግሪኩ ቃል ፔሪፓቲዮ Strong's G4043 ሲሆን መንቀሳቀስ፣ መራመድ፣ ጉዞ ማድረግ፣ መሄድ፣ አንድን ነገር መከተል የሚል ትርጓሜ አለው። ውርንጫው የተፈታው አስቀድሞ በተዘጋጀለት ሐሳብና አጀንዳ ይመላለስ፣ ይንቀሳቀስ፣ ይራመድ፣ ይሄድና አስቀድሞ የተዘጋጀለትን መስመር ብቻ ይከተል ዘንድ ነው። መፈታት ሁሉ በረከት አይደለም። እንዲህ አይነቱ መፈታት ብቻ ነው በረከት ብንልስ?